አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የሰላም ሚኒስትሩና የሙፍቲ ሀጅ ኡመር ቀመር ቀጥሏል ተባለም። የመጅሊስ ህገ ደንብና መተዳደሪያ ደንብን ለማጽደቅ ለትላንት ቀጠሮ የተያዘ ሲሆን ሙፍቲ ሀጅ ኡመር ታምሜያለሁ በማለታቸው ምክንያት ለዛሬ ሐሙስ ሊተላለፍ ችሏል። በዛሬው ዕለትም ሙፍቲ ይገኛለሁ፣ ግን ስብሰባው ጧት ሳይሆን ከሰዓት ይሁንልኝ በማለታቸው የጠቅላላው ጉባኤው አባላት ተስማምተው በሆቴል ውስጥ ተቀምጠው እየጠበቋቸው ይገኛሉ። ሆኖም ሙፍቲ ሀጅ ኡመር ቃላቸውን በማጠፍ ለሰላም ሚኒስቴሩ ለአቶ ብናልፍ በመደወል ስብሰባው ሆቴል እንዲደረግ አልፈልግም፣ በመጅልስ ግቢ ውስጥ ይሁንልኝ የሚል ጥያቄን አቅርበዋል። አቶ ብናልፍ ሙፍቲን በመጠባበቅ ላይ ላሉ የጠቅላላ ጉባኤው አባላቶች በመደወል ሙፍቲ መጅልስ ግቢ ውስጥ ይሁንልኝ ስላሉ እናንተ ወደ መጅልስ ግቢ ሂዱ የሚል ትዕዛዝ የሰጣቸው ሲሆን ተሰብሳቢዎቹ እኛ ለአንድ ሰው ብለን ወደዛ አንሄድም፣ ታዛቢ የምትልኩ ከሆነ ላኩ። እኛ እዚህ ያለነው ምዕላተ ጉባኤውን ስላሟላን ሙፍቲ መጡም አልመጡም ባለው ሰው ስብሰባውን ቀጥለን ህገ ደንቡንና መተዳደሪያ ደንቡን እናጸድቃለን የሚል ምላሽ ሰጥተውታል። በአሁኑ ሰዓት ሰነዱን ለማጽደቅ 17ቱ የጠቅላላ ጉባኤ አባላት ወደ ሆቴል ገብተዋል። ሙፍቲም መጡም አልመጡም ዛሬውኑ ሰነዱን ለማጽደቅ በአንድነት መስማማታቸውን ከቦታው የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ በትናንትናው ዕለት ሊካሄድ የነበረው ጠቅላላ ጉባኤ ውሳኔ ለዛሬ እንዲተላለፍ የተደረገው ሙፍቲ ሀጂ ኡመር ታምሜያለሁ በማለታቸው መሆኑ የሚታወስ ነው። ሆኖም ታምሜያለሁ ብለው ስብሰባውን ቢያስቀይሩም ዩናይትድ አረብ ኤሚሬት ኤምባሲ ለቅሶ ለመድረስ መገኘታቸው ታውቋል። ወደ ቀጣይ መረጃ እንሸጋገራለን። የትግራይ ክልል በጦርነቱ የተማረኩ ከ4000 በላይ የመከላከያ ሰራዊት አባላትን በምህረት እንዲለቀቁ መወሰኑን አስታወቀም። የክልሉ ሚዲያዎች እንደዘገቡት የትግራይ ምርኮኞች ማዕከል አስተባባሪ የሆኑት አቶ ብርሃን ከበደ እነዚህ በትግራይ ሕዝብና መንግስትና ምህረት የተደረገላቸው ምርኮኞች ወደ ቤተሰቦቻቸውና ወደ የመጡበት አካባቢያቸው ይመለሳሉ ማለታቸውም ተገልጿል። እነዚህ ምርኮኞች በዋናነት የፈጸሙት ወንጀል በሚገባ ተጣርቶ ተመርምሮና ታይቶ አብዛኛዎቹ በቅርብ ከትግራይ ውጭ ባሉ አካባቢዎች የተማረኩና በ2013 እና 2014 ዓ.ም ወደ ውትድርናው የተቀላቀሉ ናቸው ሲል በዘገባው ተገልጿል። በተጨማሪም ወደ ትግራይ በገቡበት ወቅት በነበራቸው የወንጀል ተሳትፎ ታይቶ ተጣርቶ የተመለመሉ መሆናቸውን ክልሉ ገልጿል። በቀጣይም ብርጋዴር ጀነራል ተፈራ ማሞ ለ2 ቀናት ጨለማ ቤት ውስጥ ታስረው እንደነበርና አፈና እንደተፈጸመባቸው መናገራቸውን ጠበቃቸው አቶ ሸጋው ለዲደብሊው ገልጸዋል። ግንቦት 8 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ ሲቪል የለበሱ ደህንነቶች የመኪና መንገድ ዘግተው ከከበቧቸው በኋላ በርከት ብለው አስገድደው ተሽከርካሪ ውስጥ እንዳስገቧቸው ነግረውኛል ያሉት ጠበቃው ተሽከርካሪ ውስጥ ግባ አልገባም በሚል ኃይል እንደተጠቀሙና መጠነኛ ቢሆንም የእጅ ነገር እንዳረፈባቸው እንደተነገራቸው ጠበቃው አብራርተዋል። ከተያዙበት ዕለት ጀምሮ ለ2 ቀናት ምድር ቤት በጨለማ ውስጥ ብቻቸውን እንዳደሩና ይህም ትክክል እንዳልሆነ፣ ቀጥሎም በተሽከርካሪ ወደ ቢሾፍቱ ደብረ ዘይት ተወስደው ከዚያም በሄሊኮፕተር ወደ ባህር ዳር መወሰዳቸውንና ለእሳቸው ተብሎ ሄሊኮፕተር ተመድበው መወሰዳቸው የመንግስትን ሀብት ማባከን መሆኑን እንደሚያምኑ እንደነገራቸው ጠበቃው ገልጸዋል። ጠበቃ ሸጋው አክለውም ባህር ዳር 9ኛ ፖሊስ ጣቢያ ማንኛውም እስረኛ በሚጠየቅበት ሁኔታ መብታቸውን እንዲገለገሉ ተደርገዋል ብለዋል። ብርጋዴር ጀነራል ተፈራ ማሞ ወንጀል እንዳልፈጸሙ ለጠበቃቸው እንደነገራቸውና የመናገር ነጻነታቸውን ተጠቅመው ሚዲያ ላይ በዋለ ጉዳይ እንዲሁም ቅሬታ ያላቸው አካላት አስረውኝ ይሆናል የሚል እምነት እንዳላቸው ለጠበቃው ተናግረዋል። ግለሰቡ በማረሚያ ቤት ውስጥ በተረጋጋ ሁኔታ ይገኛሉ ተብሏል። ጠበቃውን ለፍርድ ቤት የዋስትና ጥያቄ እንዳቀረቡላቸውና የዋስትና ጉዳያቸውን ቀጠሮ ነገ ግንቦት 12 ቀን 2014 ዓ.ም በፍርድ ቤት እንደሚታይም ተናግረዋል። ምንጭ የጀርመን ድምጽ ነው። በቀጣይም ፑቲን እባክዎትን የሚራራ ልብ ካሎት ወደቦቹን ይክፈቱና ድሃዎችን እንመግብ፣ አስከፊውን ረሃብም እናስቁመው። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሌይ። ምዕራባውያን ፑቲንን መለማመጥ ጀምረዋል። ፑቲን የዩክሬን ወደቦችን ለእህል ጭነት ክፍት እንዲያደርጉ የዓለም ምግብ ፕሮግራም ጠይቋል። ጉዳዩ ብዙዎችን ለረሃብ ከመዳረግም በላይ አለመረጋጋቶችን ሊያስከትልና የህገወጥ ስደተኞችን ቁጥር ሊያንር እንደሚችል ዋና ዳይሬክተሩ ተናግረዋል። ፕሮግራሙ ወደቦቹ ካልተከፈቱ በሚሊዮን የሚቆጠሩ ሰዎች ለከፋ ረሃብ ሊጋለጡ ይችላሉም ብሏል። ይህን አለመፍቀድ በዓለም የምግብ ዋስትና ላይ የታወጀ ጦርነት ተደርጎ ይወሰዳልም ብሏል ፕሮግራሙ። እንደ ዋና ዳይሬክተሩ ገለጻ ዩክሬን ብቻዋን 400 ሚሊዮን ያህል ሰዎችን ለመመገብ የሚያስችል አቅም አላት ብለዋል። በቀጣይም ዶክተር ቴዎድሮስ አድሃኖም ስልጣናቸውን በመጠቀም የህወሀትን ዓላማ ማስፈጸማቸውን እንዲያቆሙ ተጠየቁ። ደብዳቤውን የጻፉት የኢትዮጵያ ሕክምና ማህበር፣ የኢትዮጵያ ጤና አጠባበቅ ማህበር፣ American Ethiopian Public Affairs Committee ወይም AEPAC፣ Ethiopian Diaspora High Level Advisory Council on COVID-19፣ Ethiopian Scholars in Nordic Countries፣ የደቡብ አፍሪካ የሕክምና ማህበር፣ የሌሴቶ ሕክምና ማህበርና People to People የተሰኙ ተቋማት ናቸው። በሰሜን ኢትዮጵያ በነበረው ግጭት የዓለም የጤና ድርጅት ዋና ዳይሬክተሩ ፖለቲካዊና ግልጽ ወገንተኝነት ያለው አካሄድን መከተላቸውን የጠቆሙት ተቋማቱ በንግግርና በድርጊታቸውም ዓለም አቀፉ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዙ ማድረጋቸውን አመልክተዋል። ዋና ዳይሬክተሩ በሚሰጧቸው መግለጫዎች፣ በሚጽፏቸው ጽሁፎችና በማህበራዊ ትስስር ገጾቻቸው በሚያስተላልፏቸው መልእክቶች ህወሀት በአማራና አፋር ክልሎች በፈጸመው ድርጊትና በህዝብ ላይ ባደረሰው መከራ ላይ ዝምታን መርጠዋል ብለዋል። ህወሀት በፈጸመው ወረራ በርካታ የጤና ተቋማትን ማውደሙንና መዝረፉን አስታውሰው ቡድኑ ንጹሐንን በመግደልና አስገድዶ በመድፈር ወንጀሎችን መፈጸሙን አመልክተዋል። ዓለም አቀፍ ተቋማት ሳይቀሩ ህወሀት በክልሎቹ የፈጸመውን ድርጊት በሚያወጡት ሪፖርት እየገለጹ በሚገኙበት ወቅት ዶክተር ቴዎድሮስ በጉዳዩ ላይ ያሉት ነገር አለመኖር አድላዊነታቸው ለአንድ አካል የሚያሳይ እንደሆነ ነው ተቋማቱ በደብዳቤው ላይ የገለጹት። በተደጋጋሚ ከጤና ሚኒስቴር ጋር በትብብር እንዲሰሩ በተደጋጋሚ ጊዜ ለሚቀርብላቸው ጥሪ ምላሽ አለመስጠታቸው የሚያሳዝን ተግባር ነው ብለዋል። ህወሀት ወደ ትግራይ ክልል የሰብአዊ እርዳታ ለማድረስ እየተደረገ ያለውን ጥረት እያደናቀፈ እንደሚገኝ የጠቀሰው ግልጽ ደብዳቤው ዶክተር ቴዎድሮስ በአሜሪካ በነበራቸው ጉብኝት ከባለስልጣናትና ከህግ አውጪ ምክር ቤት አባላት ጋር ያደረጉት ውይይት ዓላማው በኢትዮጵያ ላይ ማዕቀብ እንዲጣል ለመጎትጎት እንደሆነ ጠቅሰዋል። ጉብኝቱ የ HR 6600 እና S 3199 ህጎች እንዲጸድቁ ግፊት ለማድረግ መሆኑን እንረዳለን ያሉት ተቋማቱ ዶክተር ቴዎድሮስ የዓለምን ህዝብ ጤና ለመጠበቅ የተሰጣቸውን ኃላፊነት የህወሀትን ዓላማ ለማስፈጸም እየተጠቀሙበት ነው፣ ከዚህም ድርጊታቸው ሊቆጠቡ ይገባልም ብለዋል። አፍራሽ የፖለቲካ እንቅስቃሴና የዘር ውግንናቸውን በመተው በሁሉም ኢትዮጵያውያን ጤና መጠበቅ ላይ ትኩረት አድርገው እንዲሰሩ ተቋማቱ ጠይቀዋል። 9 ተቋማት በአማራና አፋር ክልሎች በህወሀት የወደሙ የጤና ተቋማትን መልሶ በማቋቋምና ሕክምና ለሚያስፈልጋቸው ዜጎች ድጋፍ ማድረጋቸውን እንደሚቀጥሉ ገልጸዋል ሲል ኢዜአ ዘግቧል። በመጨረሻም በደራሼ ልዩ ወረዳ በተከሰተው ግጭት እጃቸው እንዳለባቸው የተጠረጠሩ ከ300 በላይ ግለሰቦች በቁጥጥር ስር ዋሉ። ቁጥጥር ስር መዋላቸውን የደቡብ ክልል ፖሊስ ኮሚሽን አስታወቀ። የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ ዛሬ ለኢትዮጵያ ዜና አገልግሎት እንዳስታወቁት ከሚያዝያ 18 ቀን 2014 ዓ.ም ጀምሮ በደራሼ ልዩ ወረዳ በታጠቁ ጸረ ሰላም ኃይሎች የጸጥታ ችግር በመከሰቱ ከፍተኛ የሆነ ሰብአዊ፣ ኢኮኖሚያዊና ማህበራዊ ቀውስ ተከስቷል። ይህን ተከትሎ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የደቡብ ክልል ልዩ ኃይል ኮማንድ ፖስት አካባቢውን ለማረጋጋትና የሕግ የበላይነትን ለማረጋገጥ ከህብረተሰቡ ጋር ሲሰራ ቆይቷል። የወረዳው ህዝብ ከጸጥታ ጥምር ኃይል ጋር ባደረገው ትብብር ለአካባቢው ቀውስ እጃቸው እንዳለበት የተጠረጠሩ 316 ሰዎች በህግ ቁጥጥር ስር ሲሆኑ በርካታ የጦር መሳሪያዎችን መያዙን ገልጸዋል። እንደ ኮሚሽነሩ ገለጻ በአሁኑ ሰዓት የመንግስት መስሪያ ቤቶች በከፊል ስራ የጀመሩ ሲሆኑ የህዝቡ ማህበራዊ እንቅስቃሴም ወደ ቀድሞ እየተመለሰ ይገኛል ብለዋል። የአካባቢውን ሰላም አስተማማኝ ለማድረግና ቀሪ ግለሰቦችን ከነ ጦር መሳሪያቸው ለመያዝ የአገር ሽማግሌዎችና የሃይማኖት አባቶች ከህዝቡ ጋር በተዋረድ እየተመከረ መሆኑን ጠቅሰው በዚህም ጥሩ ውጤት እየታየ መሆኑን ተናግረዋል። በአካባቢው ዘላቂ ሰላም እንዲሰፍን ኮማንድ ፖስቱ ከአካባቢው ማህበረሰብ ጋር አብሮ እንደሚሰራም ኮሚሽነሩ ጠቁመዋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት አሃን አንጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉልን በትህትና እንጠይቃለን።